በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች እንኳን ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ በዓል አደረሳችሁ አደረሰን። በዛሬው ዝግጅታችን ህዳር ሲታጠንና ህዳር 12 ቅዱስ ሚካኤል ምን አገናኛቸው የሚለውን ይዘን ቀርበናል። እስከ መጨረሻው ተከታተሉ። በዚች ቀን የሰማይ ሰራዊት ሁሉ አለቃቸው መልአከ ምክሩ የምክሩ አበጋዝ ይለዋል የቅድስት ሥላሴ መንጦላዕትን የሚከፍት የሚዘጋ ለፍጥረት ሁሉ የሚማልድ ታላቁ መልአክ ቅዱስ ሚካኤል የተሾመበት ቀን ነው። በህዳር ወር በ12ኛው ቀን ቤተክርስቲያናችን የታላቁ መልአክ የቅዱስ ሚካኤልን በዓለ ሲመት በታላቅ ድምቀት ታከብረዋል። እንደ ቅዱሳን አባቶቻችን አስተምሮ ህዳር 12 ቀን ታላቁ መልአክ ቅዱስ ሚካኤል በኢዮር ባለችው በአራተኛይቱ ከተማ በሚኖሩት ኃይላትና በአስሩ ነገደ መላእክት ላይ አለቃ ሆኖ የተሾመበት ቀን ነው። ታዲያ ቤተክርስቲያናችን በዚህ መልኩ ህዳር ሚካኤልን በደማቅ ሁኔታ የምታከብር ቢሆንም ህዳር ሲታጠን ከሚለው ጋር ምን ያገናኘዋል? በዚህች ዕለት ህዳር 12 ቀን በአብዛኛው የኢትዮጵያ ክፍል ውስጥ በጠዋት ተነስቶ በሌሊት ተነስቶ አካባቢውን እያጸዳ በአካባቢው ያሉ ቆሻሻን የማቃጠል ሲወርድ ሲዋረድ የመጣ ለረጅም ጊዜ የቆየ ባህል አለ። ቆሻሻን ህዳር 12 ቀን የማቃጠል ባህል እንዴት መጣ የሚለውን እንዲሁም ይህ ቆሻሻን የማቃጠል ባህል ከሊቀ መላእክት ከቅዱስ ሚካኤል ህዳር 12 በዓል ጋር ምን ያገናኘዋል የሚለውን ከዚህ በታች ይዘን ቀርበናል። መርስሔ ሐዘን ወልደ ቂርቆስ የሃያኛው ክፍለ ዘመን መባቻ በሚለው ጽሑፋቸው ህዳር ሲታጠን እንዴት እንደተጀመረ እንደዚህ አስቀምጠዋል። በ1911 ዓ.ም የበሽታ መቅሰፍት በኢትዮጵያ ላይ ወርዶ ብዙ ሰው አለቀ። በሽታው አዲስ አበባ ደርሶ በጣም የታወቀው በህዳር ወር ስለሆነ በሕዝብ ቃል የህዳር በሽታ የሚል ስም ወጣለት። ፈረንጆች ግን የበሽታውን ስም ግሪፕ ብለውታል። በአገራችን አንዳንድ ሰዎች ቸነፈር ብለውት ነበር። በሽታው ቀደም ብሎ አውሮፓ ላይ በዓለም ጦርነት ምክንያት ስለተነሳና ብዙ ሕዝብ ስለፈጀ ይኸው ወሬ ከመስከረም ጀምሮ በኢትዮጵያ ውስጥ ተሰምቶ ነበር። ወደ አገራችን በነፋስ ተዛምቶ መጣና ከጥቅምት ጀምሮ ጥቂት በጥቂት በአንዳንድ ሰው ቤት መግባትና መጣል ጀመረ። በህዳር ወር ግን አብዛኛውን ሰው ስለነደፈው ከተማው ተጨነቀ። በሽታው እንደ ሳል እንደ ጉንፋን አድርጎ ይጀምርና በሽተኛው ላይ ትኩሳት ያወርድበታል። ከዚያም ሌላ ያስለቅሳል፣ ነስር ያስነስራል፣ ተቅማጥና ውጋት ያስከትላል። አንዳንዴም አእምሮን ያሳጣዋል። እንዲህ እያደረገ በ3 በ4 ቀን ይገለዋል። ከ4 ቀን ያለፈ በሽተኛው ግን ከሞት ማፍረሱ ነው። ሆኖም ግን ከግርሻ መጠንቀቅ ነበረበት። አንዳንድ ስፍራ ቤተሰብ በሙሉ ይታመም ስለነበር አስታማሚ በማጣት በረሃብና ውሃ ጥም ብዙ ሰው ተጎዳ። ስለዚህ በአዲስ አበባ ከተማ በየቀኑ 200፣ 300 ከዚያም በላይ ይሞት ጀመር። በአንድ መቃብርም ሁለቱን ሶስቱን ሬሳ እስከ መቅበር ተደረሰ። አንዳንዶችንም ሰዎች ሬሳ ተሸካሚ በመታጣት በየግቢያቸው ውስጥ ቀበሯቸው። አፍላው በሽታ ከህዳር 7 እስከ 20 ለ14 ቀን ነበር። በተለይም ህዳር 12 ቀን በህዳር ሚካኤል ዕለት ብዙ ሰው ሞተ። ከመኳንንቱ ከንቲባ ወሰኔ ዛማንኤል በዚህ ቀን ሞቶ አዲስ አበባ ስላሴ ተቀበረ። አዲስ አስተማሪው አለቃ ተገኝ ሞቶ አራዳ ጊዮርጊስ ተቀበረ። ይህ ሰው የመምህር ወልደ ጊዮርጊስ ደቀ መዝሙር የነበረው ነው። በዚያ ሰሞን መቃብር የሚቆፍርና ሬሳ ተሸክሞ የሚወስድ ሰው ለማግኘት ችግር ሆነ። በቤተሰብ ውስጥ ከበሽታ ያመለጠ ሲገኝ ሁለት ሰዎች ሬሳ ተሸክመው እየወሰዱ ይቀብራሉ። ባል የሚስቱን፣ አባት የልጁን ሬሳ እየተሸከመ ወስዶ ቀበረ። ደግሞ አንዱ መቃብር ይቆፍርና ሬሳ ለማምጣት ወደ ቤቱ ሄዶ ሬሳ ይዞ ሲመለስ ሌላው ቀብሮበት ያገኘዋል። ቤተሰብ በሙሉ በታመመበት ስፍራ ብዙዎች በየቤታቸው እየታመሙ አውሬ በላቸው። ለጉዳይ ወደ አዲስ አበባ የመጣ እንግዳም እየታመመ መግቢያ ቤት አጥቶ በየመንገዱ እየወደቀ አውሬ በላው። በዚያ ወራት በአዲስ አበባ የነበረውን ጭንቀት በስፍራው ተገኝቼ ተመልክቼዋለሁ። የኔታ ወልደ ጊዮርጊስ በሰፈራቸው በጉለሌ ክፍል በየቤቱ እየዞሩ ለበሽተኞቹና ለገመምተኞች እንጀራና ውሃ ሲያድሉ ሰነበቱ። በእግዚአብሔር ቸርነት ከበሽታው አምልጠን ነበር። እኔና ጎጃሜ ኃይለማርያምንም ውሃ በገንቦ እያሸከሙ ራሳቸው ቁራሽ እንጀራ ይዘው ይሄዱና ከቤቱ ደጃፍ ሲደርሱ እኛን ውጭ አስቀርተው ውሃውንና ቁራሹን ይዘው ይገቡ ነበር። እኛን ማስቀረታቸው በሽታ እንዳይዘን ስላሰቡልን ነው።
በሌላም ስፍራ የዚህ አይነት ትሩፋት የሰሩ መንፈሳውያን ሰዎች ነበሩ። ለምሳሌ ሙሴ ሴደርኪዊስት የተባሉ ሽማግሌ የስዊድን ሚሽን አስተማሪ በየሰፈሩ እየዞሩ ለበሽተኞች እህልና ውሃ መድኃኒትም በመስጠት ትሩፋት መስራታቸውን ሰምቻለሁ። እኒህ ሽማግሌ ሚስዮናዊ ከጥቂት ቀናት በኋላ በዚሁ በሽታ ታመው ሞቱና ጉለሌ ተቀብረዋል። በዚህ ወራት የተቆፈሩት መቃብሮች ጥልቀት ስላልነበራቸው እያንዳንዱን መቃብር አውሬ ይተናኮሰው ጀመር። ከመቃብሮቹ የሚወጣውም ሜክሮቭ እንደገና በሽታ ያስነሳል ተብሎ ስለተሰጋ ማዘጋጃ ቤት ኖራ እያስበጠበጠ በየመቃብሩ ላይ አስረጨበት። በዚህ ሳቢያ በየቤተ ክርስቲያኑ ሁሉ መቃብሩን ቢያስቆጥረው እስከ 8000 ደረሰ። ይህም በየመንደሩ የተቀበረውና በየስርቻ የወደቀውን ሳይጨምር ነው። አዲስ አበባ ላይ የሞተው የሕዝብ ቁጥር 9000 ይሆናል ተብሎ ተገመተ። የህዳር በሽታ ወይም ግሪፕ በአዲስ አበባ ብቻ አልተወሰነም። ወደ ባላገርም ተላልፎ ብዙ ሰው ፈጅቷል። ሆኖም በባላገር የአዲስ አበባን ያህል አልጠነከረም ይባላል። በዚህ በሽታ በመላ ኢትዮጵያ የሞተው ሕዝብ ቁጥር እስከ 40,000 ድረስ መገመቱን አስታውሳለሁ ሲሉ መርስዔ ሐዘን ወልደ ቂርቆስ ተናግረዋል። በዘመኑ የነበረውን በወቅቱ የነበረውን በጽሑፋቸው አስቀምጠዋል። በተለይም ህዳር 12 ቀን 1911 ዓ.ም በርካታ ኢትዮጵያውያን የሞቱበት በመሆኑ በቀኑ የጽዳት ዘመቻ እንዲደረግ በአዋጅ ተነግሮ ስለነበር ከዚያ በኋላ ባሉት ዓመታት ይህ ነገር እንደ ባህል ተወስዶ በየዓመቱ ህዳር 12 ቀን የጽዳት ዘመቻ ይደረግ ጀመር። ይህም በተለምዶ ህዳር ሲታጠን የምንለው ነው። ውድ ቤተሰቦች፣ እንግዲህ ከላይ እንዳቀረብነው ህዳር ሲታጠን ከቅዱስ ሚካኤል በዓል ጋር የሚያገናኘው በዚህ ዕለት ብዙ ኢትዮጵያን ስላረፉና የጽዳት ዘመቻ በዚህ ቀን እንዲደረግ ስለታወጀ መሆኑን ከግንዛቤ ይወሰድ። የእግዚአብሔር ሰላም ከኛ ጋር ይሁን። መልካም ቀን፣ መልካም የሊቀ መላእክት በዓል ይሁንላችሁ። የበዓሉን በረከት እንድናገኝ አምላካችን እግዚአብሔር ይርዳን። አሜን።